በዛሬው የሳተናው ልዩ ትንታኔም ብልጽግና በጅጅጋ ስለምን እንደመከረ ጥልቅ ትንታኔ ይዘን ቀርበናል። አማራ ክልል ከወር በኋላም አዲስ ርዕሰ መስተዳድር ሊያገኝ ይችላል። በ4 ዓመት ውስጥ አማራ ክልል አምስት ርዕሰ መስተዳድር ቀያይሯል። ድርድሩ መክሸፉን ተከትሎም ጦርነቱ በአስከፊ ሁኔታ ቀጥሏል። የአሜሪካው ኒውዮርክ ታይምስ በጦርነቱም የጦርነት ወንጀል ተፈጽሟልም ብሏል። ኡሁሩ ኬንያታ ከአብይ አህመድ ጋር ወዳጅ አይደለም ተብሏል። በዚህም በድርድሩ ውግንናው ወደ እነ ጀኔራል ጻድቃን ወልደ ትንሳኤ አዘንብሏልም እየተባለ ነው። አገዛዙ ፋኖን የሚይዝበት መንገድ ቀጣዩን ሁኔታ እንደሚወስን ታውቋል። አርበኛ ዘመነ ካሴ ለ2 ተከታታይ ቀናት ወደ ችሎት ይቀርባል። ነገ 3 ሰዓት ሰኞ ቅድመ ምስክር ለማሰማት ወደ ችሎት የሚቀርብ ሲሆን ማክሰኞ ዋናው ችሎት ይካሄዳል። አቃቢ ሕግ አሉኝ የሚላቸውን መረጃዎች በሙሉ ሲሰበስብም ሰንብቷል። በዚህም ተባለ በዚያም በፋኖ ላይ ያለው አያያዝ የተስተካከለ ካልሆነም ነገሩ ሊከፋ እንደሚችል እየተጠቆመ ነው። ለመሆኑ ብልጽግና በጉባኤው ምን መከረ? እውነት የተሻለ ለውጥ ያመጣ ይሆን? ይህ ልዩ የሳተናው ትንታኔ ነው። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የብልጽግና ስራ አስፈጻሚም በጅጅጋ ሰፊ ውይይት አድርጓል። የውይይቱ ፍሬ ነገር ሰላምና ጸጥታም፣ ልማትና የመንግስት አፈጻጸም ጉዳዮች ናቸው። ከህወሓት ጋር እርቅ ስለመፈጸም ሰፊ ውይይት ቢደረግም ጦርነቱን ለመቋጨት የምር የመፍትሄ መንገድ ለማስቀመጥ ግን አስቸጋሪ ሆኗል። የደቡብ አፍሪካው ድርድር ከከሸፈ በኋላ ጦርነቱ አሁንም ተባብሶ የቀጠለ ሲሆን አውሮፓውያንም የመረረ ማዕቀብ መጣላቸውን ቀጥለውበታል። የአሜሪካው ኒውዮርክ ታይምስ የምርመራ ጋዜጠኛ ወደ መቀሌ ልኮም ዛሬ ሰፊ ዘገባ አውጥቷል። በትግራይ የጦር ወንጀል ተፈጽሟል፣ የጦር ወንጀል የፈጸሙ መሪዎች በዓለም አቀፍ የጦር ወንጀል ፍርድ ቤት ይቅረቡ የሚል ሀተታ አቅርቧል። የአሜሪካ መንግስትም በጦር ወንጀለኝነት ተሳትፈዋል በሚል ጠቅላይ ሚኒስትር አብይ አህመድን ጨምሮ በሌሎች ባለስልጣናት ላይ አሜሪካ እንዳይገቡ የሚያደርገውን የጉዞ ማዕቀብ ለአንድ ዓመት አራዝማለች። የተመድ ሰብአዊ መብት ኮሚሽን ጦርነቱን ሊመረምር ውሳኔ አሳልፏል። ጦርነቱ በአፍሪካውያን እንዲመረመር ከግብጽ በስተቀር ሁሉም አፍሪካውያን ፍላጎት ነበራቸው። ነገር ግን በድምፅ ብልጫም ተመድ ራሱ የሾማቸው የሰብአዊ ጥሰት አጣሪ ኮሚቴም እንዲያጣሩ ለአንድ ዓመት ፈቃዳቸው ታድሷል። ይህ ኮሚቴ ከዚህ በፊት ባጣራው መሰረት የጦር ወንጀል ተፈጽሟል ብሎም ሪፖርት እንዳደረገም ይታወቃል። ይህ ኮሚቴም ከዚህ በፊት ባጣራው መሰረት የጦር ወንጀል ተፈጽሟል ብሎ ሪፖርት እንዳደረገም ይታወቃል። በሌላ በኩል ከነሐሴ 18 ቀን 2014 ዓ.ም ወዲህ ለመጀመሪያ ጊዜ በትላንትናው ዕለት ወደ መቀሌ የአየር በረራ ተደርጓል። የአየር በረራው የዓለም ምግብ ፕሮግራም አውሮፕላን ሲሆን መድኃኒትና ምግብ ይዞ መቀሌ አርፏል። ይህ በረራ ከአንድ ወር በላይ ተቋርጦ የነበረ ሲሆን ይህ የመጀመሪያው ነው። የህወሓት ተደራዳሪዎች ከመቀሌ ጅቡቲ የቀጥታ በረራ ተጀምሮ ወደ ኬንያ ድርድር ይደረግም እያሉ ነው። በኡሁሩ ኬንያታ የተወከለችው ኬንያ ከብልጽግና ይልቅ ለህወሓት ፍላጎት ተገዥ ሆነዋል። ኡሁሩ ኬንያታ ከአብይ አህመድ ጋር በርካታ ጊዜ ቢገናኙም የዲፕሎማሲ ምንጮች እንደሚያመለክቱት አብይ አህመድ ለኢትዮጵያ የሚመጥን መሪ አይደለም የሚል አቋም እንዳለውም ይሰማል። በ2012 ዓ.ም አብይ አህመድ ወደ ናይሮቢ ያቀናሉ። ናይሮቢ ሲደርሱ ዝናብ ዘነበም። ጠቅላይ ሚኒስትር አብይ አህመድ ለኡሁሩ ኬንያታ ዝናቡ የዘነበው እኔ ስለመጣው ነው፣ እኔ የዝናብ ምንጭ ነኝ ሲሉ ለኡሁሩ ይናገራሉ። ኡሁሩም በሁኔታው ተገርመው 100 ሚሊዮን ህዝብ የሚመራ ሰው እንዴት በምናብ ብቻ ያምናል የሚል ትችት ያቀርባሉ። በሌላ በኩልም ኬንያ በቀጥታም የአሜሪካ ድምፅ ናት። አሜሪካ የጠላችውን ኬንያ አትወድም። ህወሓት ይህንን ስለሚያውቅ ከሀገር ኬንያም ከመሪ ኡሁሩ ኬንያታን መረጠም።
በዚህም ተባለ በዚያ ግን ድርድሩ ከሸፈ፣ ጦርነቱም ቀጠለ። የአየር ኃይል ተደጋጋሚ ጥቃት በሽሬም፣ በሽራሮ፣ ባዲያቦም፣ በጸሊሞ ግንባሮች ከፍቷል። ህወሓት በጥቃቱም ንጹሐን ተገደሉ ሲል፣ መንግስት ደግሞ የህወሓት የመሳሪያ ክምችት ነው የተመታው እያለ ነው። ህወሓት የኤርትራ ጀቶች በትግራይ ሰማይ ስር ድብደባ እየፈጸሙም ነው እያለ ነው። የህወሓትን ሐሳብ የአውሮፓ ህብረትም በቀጥታ እያስተጋበው ነው። የኤርትራ ኃይል ከትግራይ ይውጣም እያሉ ነው። የኤርትራ ሰራዊት በህወሓት ጦርነት ስለመሳተፉም በመንግስት በኩል ግልጽ አልተደረገም። ብልጽግና የህወሓት ጉዳይ ብቻ ሳይሆን የኦነግም ጉዳይ ፈተና ውስጥ ጥሎታል። ኦነግ ከአዲስ አበባም በ30 ኪሎ ሜትር ርቀት ላይ ሆኖ ጥቃት እየፈጸመ ነው። ጉጂና ወለጋ በኦነግ ቁጥጥር ስር ናቸው። ኦነግ አሁንም ከበባ እየፈጸመ ነው። የታችኛው የብልጽግና መንግስት መዋቅር ከኦነግ ጋር ሸፍቷል። ይህ ሁሉ ተደማምሮ ረሃብና ከባድ የኑሮ ውድነት ፈጥሯል። ዛሬ በጥቁር ገበያ 100 ብር $1 መግዛት ተስኖታል። ምሳ ለመብላት በትንሹም 500 ብር ወጪ ማድረግን ጠይቋል። ሲሚንቶ፣ ብረት ከገበያው ጠፍቷል። ይህ ሁሉ ባለበት የብልጽግና ካድሬዎች ተረት እያወሩ መዝረፍ ተያይዘውታል። ሙስናው ተንሰራፍቷል። መንግስታዊ ቅሌት በዝቷል። ነገሩ ወደ አስቸጋሪ ሁኔታ እያመራ ነው። በቀጣይ ጥቅምት መጨረሻ አካባቢም ብልጽግና ለዚህ ያግዙኛል በሚል የስልጣን ሽግሽግ ይሰራል። በአማራ ክልል 10 ቢሮ ኃላፊዎች ከስልጣን ይነሳሉ። በአማራ ክልል የርዕሰ መስተዳድር ለውጥን ጨምሮ ሊኖር እንደሚችል ተገማች ሆኗል። አማራ ክልል በ4 ዓመት ውስጥ አምስተኛ ርዕሰ መስተዳድር ሊሰይም ይችላል። ነገር ግን አዲስ ንጉስ እንጂ ለውጥ አልመጣም። በፌዴራል አምስት ሚኒስትሮች ከስልጣን ተነስተው ከክልል በሚሄዱ ይሰየማሉም ተብሏል። አቶ ደመቀ መኮንን ደርቦ የሚመራው የውጭ ጉዳይ ሚኒስተር በራሱ ይመራል። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስተር ብቻ ሆነው ይቀጥላሉ። የውጭ ጉዳይ ሚኒስተርን ያህል ቦታም ተደርቦ መመራቱ ተገቢ አለመሆኑም ስምምነት ተደርሷል። አዲስ የፌዴሬሽን ምክር ቤት አፈ ጉባኤም፣ የሰላም ሚኒስተር መሰል ተቋማት እንደገና እንደሚደራጁ ፍንጮች መጠቆም ጀምረዋል። አንድ የፖለቲካ ተንታኝ አስተያየቱን ለሳተናው ሰጥቷል። ወንበረኛው ካድሬ ቢለወጥም ብልጽግና ውስጥ መሰረታዊ ለውጥ አይመጣም የሚል ሐሳብ አቅርቧል። ብልጽግና የሚቀያይረው ከወንበሩ የሚቀመጠውን ሹመኛ እንጂም አሰራሩን አይደለም ብሏል። የሹመቱ መስፈርትም ይሰራል በሚል ሳይሆን ከበላይ አለቆች ባለው መግባባት በጎጥና በብሔር ኮታም ተሿሚውን ለመጥቀም በማሰብ መሆኑ ተደርሶበታል። ይህ አይነት አሰራር ደግሞ ኢትዮጵያ አሁን ላለችበት ሁኔታ ችግር ያዋልድ ካልሆነ በስተቀር መፍትሄ አያመጣም። እንደ አማራ ክልል ደግሞ የፋኖ አያያዝ ጉዳይ የክልሉን ሁኔታ ይወስናል። በጎጥና በጥቅም በሚባለው የአማራ ፖለቲካ ውስጥ ፋኖን የሚይዝበት መንገድ ካላማረም የበለጠ ይከፋፍላል። የአርበኛ ዘመነ ካሴ አያያዝ ብቻ እንኳን ክልሉን አናግቶታል። አገዛዙ አርበኛ ዘመነ ካሴን ነገ ሰኞም ማክሰኞም ለሁለት ተከታታይ ቀናት ወደ ፍርድ ቤት ያቀርባል። የነገው ቀጠሮ ኢመደበኛ ሲሆን ቅድመ ምስክር ማሰማት ሲሆን ዓላማው ለማክሰኞ ችሎት ማመቻቸት ነው ተብሏል። አቃቢ ሕግ ክስ ለመመስረት አሉኝ የሚላቸውን መረጃዎች ሁሉ ለመሰብሰብ ሙከራ ሲያደርግም ሰንብቷል። ነገር ግን በአቃቢ ሕግ የተሰበሰቡ መረጃዎች በሙሉ ዋስትና የማያስከለክሉ በመሆናቸው ክሱን ሕገ መንግስት የመናድ ብሎ ለማቅረብ ተሞክሯል። በእርግጥ ጀነራል ተፈራ ማሞም የተከሰሰው ሕገ መንግስት ለመናድ በሚል ቢሆንም በዋስትና ወጥቷል። አርበኛ ዘመነ ካሴም የቱንም ያህል የውሸትና በሴራ የተተበተበ ፖለቲካዊ ክስ ቢቀርብበትም በቅርብ ነፃ መሆኑ አይቀርም። የአገዛዙ ካድሬዎች አርበኛ ዘመነ ካሴ ፖለቲካዊ ውሳኔ ተሰጥቶበት በአስቸኳይ ይለቀቅም እያሉ ነው። አንዳንዶች ደግሞ ታስሮ እንዲቆይ ሽንጣቸውን ገትረው እየተከራከሩ ነው። አንዳንድ ካድሬዎች የአድማ ብተና አባላት ከአርበኛ ዘመነ ካሴ ላይ የተለየ ጥላቻ እንዳላቸው ችሎቱን የተከታተሉ ሁሉ ለሳተናው ተናግረዋል። በዚህም ተባለ በዚያ አገዛዙም ከአርበኛ ዘመነ ካሴም ጋር ሆነም ከሌሎች ፋኖች ጋር በተያያዘ ያለውን አያያዝ ካላረመ ነገሩም ውሃ ቅዳ ውሃ መልስ መሆኑ ግልጽ ነው።
ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።